ቅሉን የወሰደው እኮ የአሴር ጓደኛ ነው።
ምን?
አባዬ ተረጋጋ።
ለምን ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ ግን አሁን አንተ ተረጋጋ አባ።
መረጋጋት የሚባል ነገር የለም። አሁኑኑ ደውይለትና ይምጣ።
አባ እባክህን ተረጋጋ።
ሀና ደውይለት አልኩሽ። ለአሴርም ደውይለት፣ ሁለቱም እንዬ ደውይላቸው። እኔ ምን አውቃለሁ? ያለችበት ሁኔታ ግን በጣም አሳሳቢ ነው።
ወይ ጸበል መሰራት እንዴ?
አንተማ ቀልድ ምን አለብህ?
ቆይ ምን ሆናችሁ ነው?
አረ እንደው ጤና የላት።
ከፍቷል።
እሺ ምን አድርጊ ነው የምትይኝ?
እኔ ኖርኩት ብቻዬን ነው። ስለዚህ ብቻዬን መኖር አያስፈራኝም።
ይሄ ደግሞ ምን ማለት ነው?
እዚህ ቤት ያለሁት የአንቺ ልብ ተቀብሎኛል ብዬ እንጂ ጥቅም ፈልጌ አይደለም።
ማን ነው ደግሞ ጥቅም ፈልገሻል ያለሽ?
የሚመሳሰልበት ነገር ጉንጫችሁ ድንቡሽቡሽ ማለቱ፣ እንደገና ደግሞ ፊታችሁ ክብ መሆኑ፣ ሲቀጥል ደግሞ ግንባራችሁ ወጣ ማለቱ ከሀሴት ጋር ትመሳሰላላችሁ። ደግሞ ጸባያችሁ አንድ አይነት ነው።
እሺ እኔስ?
አንቺንም እኮ ለማመሳሰል ሞክሬ ነበር። ይቅርታ አድርጊልኝ። ምንሽም ከሀሴት ጋር አይገናኝም።
እንዴት?
እኔ እንደው ስገምትሽ ሁልጊዜ ሳይሽ ቀትረ ቀላለሽ።
ወይዘሮ ሜላት እንዲሁም ደግሞ ወይዘሮ አስቴር አሁን ላይ እንግዲህ እርግብ የወይዘሮ ሜላት ልጅ እንዳልሆነች አረጋገጠች። አቶ መስፍኔም እርግብ ምንም አይነት ነገር የልጄን ነገር የምታስታውሰኝ አንዲት ነገር የለም፣ የኔ ትክክለኛ ልጄ ሀና ነች በማለት እንግዲህ ሰላም ጋር በመሄድ ሀንቹንም አግኝቷታል። ኖላዊ አሁን ላይ እንግዲህ ስለ ሀና መስቀልና እንዲሁም ደግሞ ስለ ፎቶዋ ማን እንደሰረቀ እውነቱን ሀንቹ ለአባቷ ነገረች። እንግዲህ ኖላዊም በስተመጨረሻም ሀና ከወላጅ አባቷ ጋር ስላያት እጅግ በጣም ደነገጠ። ምክንያቱም ፍቅረኛዋ ስለመሰለው ለምን ከኩየዋ ከአባቷ ጋር ይሆናል፣ እንዴት ከኩየዋ ጋር ካላደረገችም በሚለው ነገር እጅግ በጣም እንግዲህ ከፍቶት ይገኛል። ሀንቾ ግን እውነቱን ነግረዋለች። አባቴ አንተ እኮ በስነ ስርዓት ነው ያሳደግከኝ፣ ስለዚህ ያንተ ውጤት ደግሞ ከዚህ ቦታ በምንም ታምር አልገኝም። አንተ ያሰብከው ሌላ ነው፣ የሆነው ነገርም ሌላ ነው። እኔ እኮ በጣም እያስጨነቀኝ ነገር ስለ ፎቶውና ስለ መስቀሉ ጉዳይ ነው። እሱን ደግሞ የአሴር ጓደኛ ተምቹ ነው የወሰደው በማለት ያለውን እውነታ ለኖላዊ ነገረችው። ኖላዊም ከዚህ በፊት እንግዲህ አሴርን አግኝቷቸው ነበር። አሴር ጋር አብረው ከቆዩና ከጋበዘው በኋላ ቀጥታ ወደ ቤት እንሄድ። ሀንቾም እጅግ በጣም ከፍቷታል። መሆናችሁ ነው ሀንቾን እየተዋቸዋት በማለት ብዙ ነገሮች ሲጠይቀው ግን አሴር ምንም ነገር እንደማያውቅ ሁሉን ነገር እንደማያውቅ አድርጎ ለኖላዊ ሲነግረው እጅግ በጣም እንግዲህ ኖላዊም ተበሳጭቶ በቃ እኔ ወደ ቤት ልሄድ በማለት ቶሎ ብሎ ወደ ቤት ሂዷል። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደወሉን ምልክት በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም በአዲስ ነገር መጥተዋል። ምክንያቱም በክፍል 59 አዲስ ነገሮች አሉ። ኖላዊ አሁን ላይ ስለተሻላቸው የሀንቾን እውነታ ሊያወጣላት ሊታገልላት የሚችለው የሀንቾ አባት አሳዳጊዋ ኖላዊ ነው ማለት ነው። ስለዚህ በዛሬው ዕለት እንግዲህ እውነቱን ሀንቾ እጅግ በጣም ስለምደብቃቸው ነገሮች ተናደውባት ነበረ። ስለዚህ ሲከታተሏት የት ወጥታ የት እንደምትገባ ሲከታተላት ነበረ። በስተመጨረሻም እንግዲህ ከወላጅ አባቷ ጋር ሆና ስትጠቃቀፍ ባየው ምክንያት እጅግ በጣም ልቡ ተሰብሮ ነበረ። ግን ደግሞ እሳቸው እንዳሰቡት አልነበረም። ምክንያቱም ትክክለኛ ወላጅ አባቷ ጋር ስለሆነ ያያት። እንግዲህ አሁን ላይ አስቴር የሀንቾ አያት የእርግብንና እንዲሁም ደግሞ ሀንቾን አስቀምጣ ትክክለኛውን የሀሴትን ፎቶ አምታ ሁለታቸውንም እያስተያየች ነበረ። በምታስተያይበት ሰዓት ምንድን ነው የምትፈልገው? ለምንድን ነው የማተወኝ ይቺ ሴት እያለች እንግዲህ ስታጉመተምት የነበረችው እርግብ እጅግ በጣም ግራ ገብቷ ትገኛለች። ምክንያቱም ልጅ አለመሆኗ ስለሚታወቅባት። ወይዘሮ ሜላት እናትም እንግዲህ ማጣራቱን ቀጥላበታለች። የልጇ አቮካዶ መጠጣት በባለፈው እንግዲህ ወይዘሮ ሜላት እንደነገረቻት እሷም እንደተጠራጠረችው እንዲሁም ደግሞ የወይዘሮ ሜላት እናትም ውስጧ አልተቀበለላትም። ምክንያቱም እርግብ ሀሴት ነች ብሎ መቀበል ለእሷ በጣም ከባድ ሆኖባታል። ምንም አይነት ተመሳሳይ ነገር የለባትም። ስለዚህ ስታዛትም ሆነ ምንም ስትል ያን ነገር ምንም አታደርግም። በዚያ ላይ ሁሉ ነገሯ ወጣ ያለ ነው። አንቺ እውነት ብትጠፊና ትክክለኛዋ ሰላም ጠፍታ ብትሆን እንኳን በሰላም ቦታ አንቺ ብትሆኝ በእርግጠኝነት ሰላም ነች ብዬ ልቀበላት እችላለሁ። የኔ ሀሴት ግን ትንሿ የማቃት ፈጽሞ ከአንቺ ምንም አይነት ጸባይ አየላትም በማለት እንግዲህ ስታረጋግጥ ነበረ። ፎቶውን እንዳየችው ጉንጮችሽ፣ ግንባርሽ እያለች እንግዲህ ሀንቾ ትክክለኛ አንቺን ይመስላል፣ ጸባይም እጅግ በጣም ከአንቺ ጋር ትመሳሰላለች በማለት እንግዲህ ሀንቾን አንቺ ነሽ የምትመሳሰዩ በማለት ነግራታለች የወይዘሮ ሚላት እናት። እርግብም እኔን አልመሳሰልም ወይ ብላም ጠይቃት ነበረ። እኔ እውነት ለመናገር ከአንቺ ጋር ምንም አይነት የሚመሳሰል ጸባይ የላትም፣ መልክም ሁሉ ነገሯ ሀሴት በጣም ልዩ ልጅ ነች። ስለዚህ ከአንቺ ጋር የሚመሳሰል ነገር በፎቶም በምንም አላየሁም በማለት እንግዲህ ለእርግብ መልሳለታለች። ምናልባት ሰላም ብትጠፋ በሰላም ቦታ አንቺ ብትመጭ በእርግጠኝነት ላምን እችላለሁ፣ ከዚያ ውጭ ግን በፍጹም አላምንም በማለት እንግዲህ የወይዘሮ ሜላት እናት እርግጡን ነግራታለች። እንዲሁም ደግሞ አቶ መስፍኔን ቁጭ አድርጋ ስለ እርግብና ስለ ሀና ወይዘሮ አስቴር ስታወረው ነበረ። ድንቢጥ የምትሏት ልጅ ምንም ሀሴት የምትመስል ነገር ምንም ነገር አላይባትም በማለት ትነግረዋለች። እኔም እኮ በፊት ብያለሁኝ፣ እኔ ልጄ የምትመስለኝ ትክክለዋ ሀሴት የምትመስለኝ ሀንቾ ነው። ውስጤም እሷን የተቀበላት። በፍጹም ይችል ልጅ ግን አልተቀበላትም። ግን ደግሞ የደኔ ምርመራው ደግሞ እሷን ነው የሚለው። ግራ ገብቶን እኛም በቃ ተቀምጠናል። በዛ ላይ ደግሞ እንደዚህ ስንል ከሰማች ሜላት በጣም ትጎዳለች። ስለዚህ ዝም ማለቱ ሳይከፋ አይቀርም በማለት እንግዲህ አቶ መስፍኔም ሁሉን ነገር በውስጡ ይዞ ግን ደግሞ ሀንቾ ጋር ደውላ ያው ሰላም እንድታገናኘው ጠይቀው ነበረ። እና ሀንቾም ተገናኝተዋል። ግን ያልሽው ነገር ሁሉ ትክክል ነሽ ወይ በማለትም ጠይቋት ነበር። ሀንቾ አዎ እኔ በጣም ትክክል ነኝ፣ ግን ደግሞ ማስረጃዬን በሙሉ ሰርቃኛለች። እንዴት እንደሰረቀችኝና እንዴት እንዳደረገች አላቅም። እኔ እውነተው እንዲወጣልኝ ስለፈለግኩኝ እንጂ አባትም ሁሉ ነገር እንደ እናት እንደ ወንድም የሆነ አባት አለኝ። እኔ የምንም ችግር የለብኝም። ወይንም ደግሞ እናንተ እንደምትሉት አባቴን ለማሳከም ብዬ ብር ለማግኘት ብዬ ምንም የተናገርኩት ነገር የለም በማለት አቶ መስፍኔ እንግዲህ ለብር ብለሽ ምናልባት ለዚያ ሊሆን ይችላል የዋሸሽው ነገር ካለ ብዬ ለማረጋገጥ ነው ልጄ እንጂ አንቺ ልጄ ብትሆኝ እኔም በጣም ነው የምመኘው፣ ሁልጊዜም ነው ጸሎት የማደርገው። አንቺ እጅግ በጣም መልካም ልጅ ነሽ፣ ስነ ምግባርሽ፣ ሁሉ ነገርሽ ልክ ልጄን ሀሴትን ትመስኛለሽ እና ሁልጊዜ ጸሎት አደርጋለሁ አንቺ ልጄ እንድትሆኝ እመኛለሁ በማለት እንግዲህ በስተመጨረሻም ተቃቅፈዋል ማለት ነው። ትክክለኛ አባቷ ጋር ተቃቅፈው ኖላዊ እንግዲህ አይቷታል። ኖላዊ ግን ሌላ ነገር ነበር ያሰቡት። ከእድሜዋ በላይ የሆነ ሰው እንዴት አብራ ትጀምራለች? እኔ እንደዚህ ነው ወይ ያሳደግኳት? በማለት እጅግ በጣም ተናደውባት ነበረ። ግን ደግሞ ሌላ ነገር ስላሰቡ እንጂ ሀንቾ እንደዚህ አይነት ጸባይ እንደሌለ ያው ሁላችንም የምናውቀው ጉዳይ ነው። ግን ደግሞ አባዬ አንተ እንዳሰብከው አይደለም። እኔ በጣም ሰሞኑን የተናደድኩት ነገር ፎቶዬንና መስቀሌን የአሴር ጓደኛ ስለሰረቀብኝ ነው፣ እሱ ነው የሰረቀው በማለት ይሄን ነገር ያለመናገር ብዙ ነገር እጥረት አድርጋ ነበር። ከተናገረች ያው ኖላዊ ምን እንደሚያደርጋቸው እንዴት አድርጎ እንደሚቆጣቸው እና አሴርንና ተምቹን ስለምታውቅ ነው ዝም ብላ የነበረው። ግን ደግሞ አሁን ላይ አባቷ ሌላ ነገር ስላሰበና ስለከፋው እውነቱን አውጥታ ተናግራለች። በዚሁም ስለ ቤተሰቦቿ መገኘትና እንግዲህም ደግሞ ማን እንደሰረቃት የት ጋር እንዳለ ፎቶዋና መስቀሉ አጠቃላይ እርግብ ጋር እንዳለ ለአባቷ ብትናገር እጅግ በጣም አሪፍ ነበር። ምክንያቱም ተሎ ነገሮቹ እንዲታወቅ ወይንም ደግሞ አባቷ ሁሉን ነገር ሂዶ ይጋፈጥላት ነበረ። ግን ስለ ናሴር ብቻ ነው አውርታ ዝም ያለችው። በእርግጠኝነት የት እንዳለና ልጅ ነኝ ብላ የገባችው እንዲሁም ደግሞ የምሰራባቸው ሰዎች የእሷ ቤተሰብ እንደሆኑ ምናልባት አሴር ሊነግረው ይችላል ወደፊት ብዬ አስባለሁ። በእርግጠኝነት ከዚህ በኋላ ስለ ሀንቹ ያለውን ነገር አባቷ ብቻ በቂ ነው። በነገራችን ላይ በፊት ስላመመው እንጂ አሁን ላይ ደህና ስለሆነ ሁሉን ነገር ስለ ሀንቾ መጋፈጥ ይችላል። ሀንቾ መጨነቅ አይጠበቅባትም። ለምን እሳቸው በጣም ብዙ ነገር ስለሚያውቁ ሁሉን ነገር ይሞሉላታል። ትክክለኛ ወላጆችን እንድታገኝ በፊትም እጥረት ያደርጉ ነበር። አሁን ደግሞ ይህ ነገር ከሆነ እውነታን ለማውጣት እሳቸውም ይታገላሉ ማለት ነው። የእርግብ ጉድና እንዲሁም ደግሞ የወይዘሮ ባዩሽ ጉድ እንግዲህ መጨረሻው ላይ እየደረሰ ይገኛል። እንዲሁም ደግሞ ወይዘሮ ሜላት አሁን ላይ እርግብን በጣም እየተቆጣቻት ትገኛለች። አሁን ላይ እኮ በጣም እየተቆጣሽ ነው፣ ለምን እንደሆነ አላቅም፣ ምንድን ነው ችግሬ ማዬ በማለት እንግዲህ ወይዘሮ ሜላትን ጠይቃት ነበር። ምንም አይነት ጥፋት የለብሽም፣ እኔ እኮ ብቸኝነት እየተሰማኝ ነው። በእርግጥ በፊትም እኔ ብቸኛ ነኝ፣ ብቻዬንም ኑሬ አውቃለሁ። ስለዚህ ምንም እንትን አይለኝም። በመጀመሪያም ያንቺ ልብ ነበር ሙሉ በሙሉ እየተቀበለኝ፣ አሁን ደግሞ አንቺ እንደ በፊቱ አይደለሽም፣ ፊት እየነሳሽኝ ነው። ችግሬ ምን እንደሆነ ብትነግሪኝ ደስ ይለኛል በማለት እኔ ደግሞ ትክክለኛ ቤተሰብ ስለሆንኩ እንጂ ለብር ለጥቅም ምናምን ፈልጌ አይደለም ወደዚህ ቤት የመጣሁት በማለት እንግዲህ ትናገራለች። እንግዲህ ያላ ሳከካትን ስታክ ነበር። ምክንያቱም እንደዚህ ማለት ራሷን ማስጠርጠር ስለሚሆንባት ማለት ነው። በነገራችን ላይ እርግብ የቤቱ አባል እንዳልሆነች ብዙ ነገሮች እንግዲህ ከዚህ በፊት ያሉን የልጅነት ነገሮችን ማስታወስ አልችልም ምናምን ነገር ብላ ነው የገባችው። ግን አቮካዶ ስትጠጣ ደግሞ እኔ ከልጅነቴ ጀምሮ አቮካዶ ወዳለውኝ እያለች ስታወራ ነበር ማለት ነው። የልጅነቷን ነገር እንዴት ልታስታውስ ቻለች የሚለው ነገር አለ። እንደገና ደግሞ ከወይዘሮ ባዩሽ ጋር ስታወራ ወይዘሮ ሜላት እንግዲህ እንዲህማ ተናንቀናል ማለት ነው ያለችውንም እሷን ቃልም ይዛለች። እንግዲህ ወይዘሮ ሜላት አሁን ላይ ከልጇ ጋር ጥርጣሬ ገብታለች። ጥርጣሬ እየገባችበትን ግን ለወይዘሮ ባዩሽ አላወራቻትም። ይህ አንድ ነገር ነው። ጥርጣሬ ገብታ እንኳን ለወይዘሮ ባዩሽ እንደጠረጠረቻት ወይንም ደግሞ ልጄ ላትሆን ትችላለች እንደተባለው እሷ እንዳሰበችው ወይንም ደግሞ ቤተሰቦች አጠቃላይ እንዳሰቡት ይህን ነገር ለወይዘሮ ባዩሽ ደውላ ብትነግራት ነገሮቹን እውነትና እንዲሁም ደግሞ እንዳይጠራጥሯት የምታደርግበት ነገሮች ሊፈጠሩ ስለሚችሉ ስለዚህ አሁን ላይ ወይዘሮ ሜላት አለመደወሏና እንዲሁም ደግሞ ባዩሽን አለማናገሯ እጅግ በጣም አሪፍ ነው ብዬ አስባለሁ። ሌላው ሰላምዬ፣ እኔ ሰላምዬ ለእናቷ ይቅርታ እናቷ ይቅርታ ጠይቃታለች። ምክንያቱም በቀደም ስታናግረኝ ያላናገርኩሽ ጥሩ ስሜት ስላልሆንኩ ነው ልጄ በማለት ሰላምን አናግራት ነበር። ምንድን ነበር የፈለግሽው እስኪ ንገሪኝ በማለት አዳምጣታለች። እንዲሁም ትምህርት ቤት መጀመር እንደምትፈልግና መማር እንደምትፈልግ ለእናቷ ነግራለች። እሷም እጅግ በጣም ደስ ብሏታል። በእኔ ምክንያት ያቋረጥሽውን ትምህርትሽን እንዲሁ ለመቀጠል ስለወሰንሽ እጅግ በጣም ደስ ብሎኛል ልጄ። በቃ ስለ ብር ስለሚከፈለው ስላለው ነገር አትጨነቂ፣ እኔ እናትሽ አለሁልሽ፣ ስለምጀምሪም ደስ ብሎኛል በማለት አይ እኔ አንቺ ምንም ብታደርጊ እናቴ ነሽ፣ ቁጣሽንም ሁሉ ነገርሽን ደግሞ ለምጄዋለሁኝ፣ ለእኔ አዲስ አይደለም፣ ደግሞ ደስ ስላለሽ እኔም እጅግ በጣም ደስ ብሎኛል በማለት እንግዲህ ሰላምዬ ከእናቷ ጋር ተቃቅፋለች። ያ ማለት እንግዲህ እናቷ ትምህርቱን እንድትጀምረው ደስተኛ ነች፣ የሚከፈለውም ልከፍላት ቃል ገብታለች ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ያው በክፍል 60 ብዙ ነገሮች ይፈጠራሉ። አሴር ተምቹ እንግዲህ ያው ኖላዊ ያገኛቸዋል፣ እውነተውን አብረው ማለት ነው። በእርግጠኝነት ይቆጣቸዋል፣ ለምን ብሎ ይጠይቃቸዋል። ግን ደግሞ ያንን ነገር የማንረሰው ምንድን ነው?
ፎቶውን እንዲሁም ደግሞ መስቀሉን ወስዶ ለሰጣቸው ሰዎች ብር ሰጥተውት ኖላዊ እንዲታከም አድርገዋል። ያገኙትን ገንዘብ ተምቹ አሳልፎ ለአሴር ሰጥቶት ኖላዊ እንዲታከም ስላደረገው በፊት ልክ አሴር እስር ቤት እንደገባው ለኖላዊ ብር ለማግኘት ብሎ ከእንጀራ አባቱ ጋር ተጣልቶ እስር ቤት እንደገባው ልክ ተምቹም ይሄን ነገር ነው የሰራው ማለት ነው። ያው ከእነሱ ጋር ሰርቆ አሳልፎ የእሷ ህይወቷን ቤተሰቦቿን ከበድ ያለ ነገር ቢሆንም ያን ነገር አሳልፎ ከሰጠ በኋላ ቀጥታ ግን ያገኘውን ብር ለአቶ ኖላዊ ነው ማሳከሚያ እየሰጠው እና ይሄን ነገር ሲያቅ ለሱ ብሎ ብር ለማንጣት ሀንቾን ለማገዝ ያላቸውን እጥረት ምናምን ሲያቅ በትክክለኛው ይታረቃሉ ብዬ አስባለሁ። ግን ደግሞ እውነተው እስከሚወጣ ብዙ ነገሮች መጣላት አለ፣ ብዙ ነገሮች ይኖራሉ። ግን ደግሞ እና ሀንቾ፣ አሴር፣ ተምቹ እንዲሁም ኖላዊ መቼም ቢሆን አይለያዩም ብዬ ነው የማስበው። የሀንቾን እውነታም አንድ ላይ በመሆን ያወጡላታል ብዬ አስባለሁኝ። ውድ ቻናሌ ተከታታዮቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።